ዋና ዋና ዜናዎች፦ በኢትዮጵያ ወንዶች ፕሪምየር ሊግ ፋሲል ከተማ ኢትዮጵያ ቡናን አሸነፈ። በለንደን ደርቢ ቸልሲ ቶተናምን አሸንፎ መሪነቱን አጠናከረ። ጤና ይስጥልን፣ እንደምንላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለእሁድ 7 ሰዓት ወደ ያዝናቸው የስፖርት ዘገባዎች አለፍን። ሰላማዊት ደጀን ነኝ። በ13ኛ ሳምንት የኢትዮጵያ ፕሪምየር ሊግ ፋሲል ከተማ ኢትዮጵያ ቡናን አሸነፈ። ኢትዮጵያ ቡና ከ9 ነጥቦች ማግኘት የቻለው አንድ ነጥብ ብቻ ነው። ንዋይ ይመር ተጨማሪውን አዘጋጅቶታል።
በሊጉ የመጀመሪያ ሙሉ 3 ነጥብ ለማግኘት የተደረገው ጥረት በፋሲል ከነማ እውን ሆኗል። በ11 ሰዓት ከ30 በአዲስ አበባ ስታዲየም ኢትዮጵያ ቡና ፋሲል ከነማን አስተናግዷል። እንደተለመደው አጥቅቶ መጫወት ምርጫው ያደረገው ኢትዮጵያ ቡና ገና በሶስተኛው ደቂቃ የማግባት እድል ፈጥሯል። በአስቻለው ግርማ አማካኝነት ኤልያስ ማሞ፣ ጋቶች ፓኖም በተጨማሪነት የግብ ሙከራዎች አድርገዋል። የአቡን ዊሊያም እንደ ሳታት ግን ለኢትዮጵያ ቡና የሚያስቆጭ አጋጣሚ አልታየም።
I don't know what happened for these three games.
በእነዚህ ሶስት ጨዋታዎች ምን እንደተፈጠረ አላውቅም። ከ5ና ከ10 ሜትር ርቀት ላይ ማንም ግብ ማስቆጠር አልቻለም። በየጨዋታው ሰባትና ስምንት የማግባት አጋጣሚዎችን እንፈጥራለን፣ ግን አናገባም። የሁለተኛው የጨዋታ አጋማሽ በተጀመረ አምስተኛው ደቂቃ ላይ ኤርሚያስ ኃይሉ የፋሲል ከነማን የማሸነፊያ ግብ ከመረብ አሳርፏል።
ያገኙትን እድል እርግጥ miss አድርገዋል። ግን እንደ አጠቃላይ ይሄ በ team organization እኛ የተሻለን ነበር። እነሱ በጫናው ስለነበሩ ከዚህ tactically ከነበራቸው እንቅስቃሴ ውጪ ነበሩ። የእኛ ለፋሲል ከነማ ጉልበትና ኃይላችን ደጋፊዎቻችን ናቸው።
ከዚህ በኋላ በሁለቱም በኩል የተገኙ የግብ አጋጣሚዎች ወደ ግብ ሳይቀየሩ አዲስ ያደገ ፋሲል ከነማ የመጀመሪያ ሙሉ 3 ነጥብን አግኝቷል። ኢትዮጵያ ቡና ከሶስት ጨዋታዎች አንድ ነጥብ ብቻ እንዲያገኝ ሆኗል።
ጨዋታው ጥሩ ነበርና ቡና ያው ከሁለት ጨዋታ አንድ ነጥብ ይዞ ስለነበረ በጫና ውስጥ እንደሚጫወት እናውቅ ነበር። እኛ tactically ሜዳ ላይ የተሻለ ነበር ከነሱ። እነሱ ኳስ ይዘው ነበር መጫወት የሚፈልጉት። እኛ ግን tactically የተሻለ ስለነበረ ማሸነፍ ችለናል።
በየጨዋታው ሰባትና ስምንት የማግባት አጋጣሚዎችን እንፈጥራለን፣ ግን አናገባም። እኛ ላይ ግን ሁለት ሶስት ሙከራዎች ውስጥ ግብ ያስቆጥሩብናል። ይሄ የኛ ትልቁ ችግር ነው።
And every time we have seven, eight chance, we can't give the score. This is our big problem.
የፋሲል ከነማን የማሸነፊያ ግብ ያስቆጠረው ኤርሚያስ ኃይሉ ግቧን ለአሰልጣኝ ዘማርያም ትሁንልኝ ሲል አስተያየቱን ሰጥቷል። ኤርሚያስ ከንዋይ ይመር ጋር ቆይታ አድርጓል። ተከታትለን እንመለስ።
ያሰብኩት የነበረው በቃ አገባን ነው ብዬ አስቤያለሁ። ለኮች መታሰቢያ ብዬ ነበር ያሰብኩት። በጣም ደስ ብሎኛል። ያው በደጋፊዎቼ ስም እና በተጫዋቾቹ ስም በጣም ደስ ብሎኝ ነው እና ሌላ ምንም አለም በቃላት ያንሰኛል። ማንኛውም
ከፋሲል ጋር እንግዲህ የዘንድሮ ፕሪሚየር ሊጉን ጀምራችኋል። ዛሬ ደግሞ በአዲስ አበባ ስታዲየም እንዲህ አይነት በጣም ደማቅ የነበረ ጨዋታ ላይ ነው ያስቆጠርከውና ምንድን ነው በዚህ ዓመት እስኪ የምታስቡት እንደ team?
እንደ team ያው team ኡ ላይ ብዙ ነገር አንጠብቅም። ያው ግን ልምድ ስለሚያንስ ገና ወጣቶችም ምናምን ያለው team ላይ እና team ኦቹ ላይ ወጣት ነው ያለ ነው አብዛኛውን እና በወጣቶች ጥሩ ነገር እናመጣለን ብዬ እጠብቃለሁ።
የኢትዮጵያ የወንዶች ፕሪሚየር ሊግ ሶስተኛ ሳምንት ቀሪ ሰባት ጨዋታዎች ዛሬ በአዲስ አበባና በክልል ከተሞች ይካሄዳሉ። በአዲስ አበባ ስቴዲየም 9 ሰዓት ላይ አዲስ መጪው አዲስ አበባ ከተማ ከኢትዮ ኤሌክትሪክ ይጫወታሉ። ኢትዮ ኤሌክትሪክ እስካሁን ማግኘት ከሚገባው 6 ነጥብ አንድ ብቻ ያገኘ ሲሆን በአንጻሩ አዲስ አበባ ከተማ 4 ነጥብ ይዟል። ምሽት 11 ሰዓት ከ30 ላይ የሊጉ መሪ ቅዱስ ጊዮርጊስ ከመከላከያ የሚገናኙበት ሌላው የአዲስ አበባ ስቴዲየም መርሃ ግብር ነው። ያደረጋቸውን ሁለት ጨዋታዎች በድል ያጠናቀቀው አዳማ ከተማ ወደ ሶዶ ተጉዞ ወላይታ ድቻን ይገጥማል። ይርጋለም ላይ ሲዳማ ቡና ከድሬዳዋ፣ መልካ ቆሌ ላይ ወልዲያ ከተማ ከደደቢት ይጫወታሉ። ሐዋሳ ከተማ ከአርባ ምንጭ እንዲሁም ያደረጋቸውን ጨዋታዎች በሙሉ በአቻ ውጤት ያጠናቀቀው ጅማ አባ ቡና ከኢትዮጵያ ንግድ ባንክ የሚያደርጓቸው ጨዋታዎችም ይጠበቃሉ። 20 ክለቦች በሁለት ምድቦች የሚወዳደሩበት የኢትዮጵያ ሴቶች ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ትናንትና ዛሬ ተካሂደዋል። ትናንት 9 ሰዓት ላይ በአዲስ አበባ ስቴዲየም በተካሄደው ጨዋታ የኢትዮጵያ ቡና በአማራው ተወካይ ጥረት ኮርፖሬት 1-0 ተሸንፏል። ዛሬ ረፋድ በተካሄዱ ግጥሚያዎች ደግሞ ኢትዮጵያ ወጣቶችና ስፖርት አካዳሚ በአዳማ ከተማ 3-0 ተሸንፏል። ከደቂቃዎች በፊት የተጠናቀቀው የደደቢትና ኢትዮ ኤሌክትሪክ ጨዋታ በደደቢት 1-0 አሸናፊነት ተጠናቋል።